በተለያዩ ዓለም ሀገራት የሚገኙ ወንድሞችን በኦንላይን ባሉበት ቦታ በሚመቻቸው ሰዓትና ቀን በማዕከሉ international application ቁርአንን እያስቀራን እንገኛለን። እርስዎም በማዕከላችን በሴት አሊያም በወንድ ኡስታዝ ይማሩ ዘንድ ጥሪ ያቀርብልዎታል። ማዕከላችንን በበላይነት የሚመሩት መሐመድ ዘይን ዛህረዲን፣ ሼህ መሐመድ ሙስጠፋ፣ ሼህ ሰይድ ኺያር እንዲሁም ዶክተር አሊ ሁሴን እየተመራን ከ4 ዓመታት በላይ ቆይታ አድርገናል። በማዕከላችን እስካሁን ከ5000 በላይ ተማሪዎችን አስተምረን ለበርካቶች ህጋዊ ሰርተፍኬት አበርክተናል። እርስዎም እንዲሁም ወዳጅ ዘመዶ ክፍያ ሲፈጽሙ በማዕከላችን ስም በተዘጋጀ ህጋዊ ደረሰኝ ይላክልዎታል። ቁርአን እየቀሩ በአጋጣሚ ቢያቆሙ ከጀመሩት ወርድ ውጭ ያለው ክፍያ ተመልሰው እስኪመጡ ይጠብቀዎትና ሲመለሱ በከፈሉት ብር ይማሩበታል። ማዕከላችን ከመጅሊስ ህጋዊ እውቅና ያለው መሆኑና በራሱ international application በብቁ ኡስታዞች የሚያስቀራ መሆኑ እንዲሁም ሁሌም ጁምዓና እሁድ ምሽት ነፃ የተጅዊድና የተርቢያ ትምህርት መስጠታችን ተመራጭ ያደርገናል። ለበለጠ መረጃ በ097 2882 83 በሁሉም social media ዎች ያገኙናል። ኑር የቁርአን ንባብና እስላማዊ ጥናት ማዕከል።
Yeah, hi, my name is Ahmed. I come from the glorious country of Iraq.
ስሜ አህመድ ይባላል። የመጣሁት ከታላቋ የኢራቅ ሀገር ነው። ከሙስሊም ቤተሰብ ነው የተወለድኩት። ችግሬ ኢስላምን እተገብር ነበረ።
Islam when I was
Brother, first we request question from the non-Muslims.
ወንድሜ፣ መጀመሪያ ጥያቄዎችን የምንቀበለው ሙስሊም ካልሆኑት ሰዎች ዘንድ ነው። አንዴ ሙስሊም ካልሆኑት በኩል የሚመጡትን ጥያቄዎች አስተናግደን ከጨረስን በኋላ ኢንሻአላህ እድል እንሰጥሃለን።
Inshallah, we'll give you a chance.
Yeah, but I'm telling you my problem only. It's
አሁን ግን ችግሬን ብቻ ነው የምነግርህ። ግን ስምህ አህመድ መሆኑንና ከሙስሊም ቤተሰብ የመጣህ መሆንህን ተናግረሃል። ከሙስሊም ቤተሰብ ነው የመጣሁት። ግን አሁን ሙስሊም ነህ ወይስ አይደለህም?
I'm agnostic.
Agnostics ነኝ ወይም የፈጣሪን መኖር ማረጋገጥ አይቻልም የሚል እምነት ተከታይ ነኝ።
Oh, so now you have left the religion of Islam.
ስለዚህ አሁን የኢስላም ሃይማኖትን ለቀሃል ማለት ነው።
Yeah, I'm confused.
አሁን ግራ ተጋብቻለሁ። እሺ ደህና፣ የኢስላም ሃይማኖትህን ከተውክ ጥያቄ መጠየቅ ትችላለህ ወንድሜ።
So my question is, how come I don't have the faith that you and the other Muslims have and some of my friends, even though I practiced Islam a lot and I even did Umrah?
እሺ፣ ጥያቄ እንዴት አንተና ሌሎች ሰዎች እንደዚሁም ጥቂት ጓደኞቼ ያላቸው እምነት እኔ ሊኖረኝ አልቻለም? ምንም እንኳ ኢስላምን አብዝቼ ብተገብርም ኡምራም አድርጌያለሁ፣ ግን አሁንም ድረስ በኢስላም የተከለከሉ ኃጢአቶችን እፈጽማለሁ። አንዳንዴ ለመስገድና ኢስላም ግዴታ ያደረጋቸውን ነገሮች ለመፈጸም እሰንፋለሁ። ስለ ሌሎች ሃይማኖቶችና የሴራ ንድፈ ሐሳቦች፣ ዶክመንተሪዎች ወዘተ ያሉ መጽሐፎችንም አንብቤያለሁ። የአንተንም ቪዲዮዎች ሳይቀር በዩቲዩብ ላይ ሳይቀር ተመልክቻለሁ። ነገር ግን ስለ አላህና ስለ መልእክተኛው እንደዚሁም ስለ ሙስሊሞች በጠቅላላው በጭንቅላቴ ውስጥ የሚመላለሱ ጥያቄዎች አሉ።
Muslims in general. And basically, the most important question is you said in one of your debates or questions that Allah is the creator and He's uncreated.
በመሰረታዊነት ዋናውና አስፈላጊው ጥያቄ በአንዱ ክርክርህ ወይም በጥያቄና መልስ ፕሮግራምህ ላይ አላህ ፈጣሪ እንደሆነና የማይፈጠር መሆኑን ተናግረሃል። ነገር ግን የማይፈጠር ነገር እንዴት ሊኖር ይችላል? ከኖረም እንዴት መኖሩን መገንዘብ እንችላለን? እንዴትስ ልናየው፣ ልንሰማውና መኖሩስ ሊሰማን ይችላል? ወይም ህልውናውን ልናውቅ እንችላለን? በእኛ dimension ውስጥ ካልተፈጠረ። ይህ ከጥያቄዎቼ መሃል አንዱ ነው።
Brother Ahmed said that he is a born Muslim. He comes from Iraq. He read the Quran, he read the books, but he commits many sins. He believes.
ወንድሜ አህመድ በውልደት ሙስሊም እንደሆነ፣ ከኢራቅ እንደመጣ፣ ቁርአንን እንዳነበበ፣ ሌሎች መጽሐፎችንም እንዳነበበ፣ ግን ብዙ ኃጢአቶችን እንደፈጸመ፣ አንዳንዴ የፈጣሪን መኖር ማረጋገጥ አይቻልም ብሎ እንደሚያምን፣ ለመስገድ እንደሚሰንፍ የመሳሰሉትን ነገሮች ተናግሯል። ወንድሜ፣ ለዋናው ጥያቄ መልስ ከመስጠቴ በፊት ኃጢአቶችን መስራትህና ለመስገድ መስነፍህ ሙስሊም እንዳትሆን አያደርግህም። መስገድ ግዴታ መሆኑን እስካመንክ ድረስ አንዳንዴ ታሳልፈዋለህ፣ እርሱ ኃጢአት ነው። አንዳንዴ አለመስገድህ ትልቅ ኃጢአት ነው። ግን ይህ ሙስሊም እንዳትሆን አያደርግህም። መስገድ አያስፈልግም ካልክ ኩፍር እየሰራህ ነው ማለት ነው። ነገር ግን አንዳንዴ ኃጢአት ትሰራለህ፣ አንዳንዴ ትንንሽ ኃጢአቶችን፣ አንዳንዴ ትልልቅ ኃጢአቶችን። ሐራም ነው፣ የተከለከለ ነው።
ነገር ግን ይህ ከኢስላም እቅፍ ውስጥ አያስወጣህም።
There are sometimes waswasa of the shaitan asking you, "You're a Muslim, but this is wrong in Islam, this is wrong." And it does deviate the person's mind.
አንዳንድ ጊዜ የሸይጣን ወስዋስ ይኖርና ኦ አንተ እኮ ሙስሊም ነህ፣ ነገር ግን ይህ በኢስላም ስህተት ነው ይልሃል። እናም ይህ የሰውን አእምሮ ሊያምታታ ይችላል። በዛ ጊዜም ምናልባትም ኢማንህ ዝቅ ሊል ይችላል። ነገር ግን እነዚህ ነገሮች ሙስሊም አይደለህም አያስብሉህም። ጥያቄህን በተመለከተ በንግግሬ ላይ ጠቅሼዋለሁ። እናም አንተም ትክክል ነህ፣ ኃያሉ ጌታ ፈጣሪ ነው፣ ነገር ግን እርሱ ራሱ አይፈጠርም። እናም አንተ የጠየከው ጥያቄ እንዴት ያልተፈጠረን ነገር ማየት እንችላለን፣ እንዴት ይሄ ሊሆን ይችላል የሚል ነው። አላህ ሱብሓነሁ ወተዓላ ኻሊቅ ነው፣ ፈጣሪ ነው። በትርጓሜው ራሱ እርሱ የማይፈጠር ነው። ምክንያቱም ሰዎች ብዙውን ጊዜ በልማድ ሁሉም ነገር ፈጣሪ አለው የሚለውን ከ logic አንጻር ለማረጋገጥ ሲሞክሩ ይህን ጠረጴዛ ማን ፈጠረው? አናጢው። ከየት አግኝቶት? ከዛፉ። ዛፉን ማን ፈጠረው ሲሉ ወደ አላህ ጋር ይመለሳሉ። ብዙ ሰዎች በፈጣሪ መኖር የማያምን atheist ን ለማሳመን ሲሞክሩ ሁሉም ነገር ፈጣሪ አለው በማለት ነው። በዚህ ጊዜ atheist ኡ አላህን ማን ፈጠረው ብሎ ሲጠይቃቸው ይጠመዳሉ። የኔን ካሴቶች ካዳመጥክ እኔ በዛ መንገድ አልሄድም። እኔ atheist ኡን ስለ ፍጥረተ ዓለሙ እንዴት አወክ፣ ስለ ከዋክብቶች ተግባር እንዴት አወክ፣ ስለ ፀሐይ ወዘተ በማለት እጠይቀዋለሁ። እና እርሱም ይል ይል ይልና ፈጣሪ ነው ወደሚለው ይመለሳል። ስለዚህ ተገላቢጦሹን ነው። ስለዚህ logic ኡን እንዴት መጠቀም እንዳለብህ ካወቅክ atheist ኡ በሚያስቀምጥልህ ወጥመድ ውስጥ የመግባት ችግር አይገጥምህም። ለሙስሊሞችና አማኞች አላህን ማን ፈጠረው በማለት ለሚነሳ ጥያቄ ማለት ነው። በትርጓሜው ራሱ አላህ የማይፈጠር ነው። አላህን ማን ፈጠረው የሚል ጥያቄ ከጠየክ ካሴቴን ካዳመጥክ መልሱን ሰጥቻለሁ። እንበልና የሆነ ሰው መጥቶ ወንድሜ ጆን
Suppose a person comes and says that my brother John,
Yeah, I know. I saw that. I heard that's funny. But I mean, how does he exist if he's uncreated? Not
አዎ አውቃለሁ፣ እርሱን አይቻለሁ፣ እርሱን ታሪክ ሰምቻለሁ።
Allah.
ነገር ግን ካልተፈጠረ እንዴት ይኖራል?
That is Allah.
Made him. Yeah.
አላህ ስለሆነ ነዋ። እርሱ በአንተና በአላህ መሃል ያለ ልዩነት ነው። እንዴት ይኖራል ማለት ይኖር ነበረ ማለት ነው። መጀመሪያ የለውም። እኔና አንተ መጀመሪያ ያለን ሰዎች ስለሆን በእኛና በአላህ መሃል ያለው ልዩነት እርሱ ነው። አላህ እንደኛ መሆን አለበት ማለት አትችልም። አላህ እንደ አንተና እንደኔ ከሆነ ለምን እናመልከዋለን?
Be like us. If Allah is like you and me, why should we worship Him?
I see. But have you heard of the phenomenon, the Big Brother, used by various orders and political agendas to control the people and such by implementing it into multiple gods, and then later on it became a monotheistic religions all over the world to make it easy?
ገባኝ። ግን ትልቅ ወንድም ስለሚባለው ክስተት ሰምተሃል? በተለያዩ ስርዓቶችና ፖለቲካዊ አጀንዳዎች ህዝቡን ለመቆጣጠር ይጠቀሙበታል። በበርካታ አማልክቶች ላይ በመተግበር በኋላም በመላው ዓለም ላይ ያለ አንድ ሃይማኖት ሆኗል። የበለጠ ነገሩን ቀላል ለማድረግ።
Monotheistic religions all over the world to make it easier for the people to.
Big brother, sorry, I've never heard of the religion Big
ትልቅ ወንድም፣ ይቅርታ፣ ትልቅ ወንድም ስለሚባል ሃይማኖት ሰምቼ አላውቅም። አይ ሃይማኖት አይደለም፣ ልክ እንደ ንድፈ ሐሳብ ነው። ሐሳብ ያለ አይነት ነገር ነው። በመሰረቱ ምን ይላል? አቤት ምን ይላል ይህ ሐሳብ? ምን ይላል? ትልቅ ወንድም ሲኖርህ ህይወትን ለመኖር ቀላል ይሆንልሃል ይላል።
Have someone watching you the whole time, understanding you the whole time, protecting you the whole time.
ሁልጊዜ የሚጠብቅ ሰው ሲኖር፣ ሁልጊዜ የሚረዳህ ሰው ሲኖር፣ ሁልጊዜ መከታ የሚሆንልህ ሰው፣ ሁልጊዜ አብሮህ የሚሆን ሰው ቢኖር እናም ልታናግረው ትችላለህ። ምንም እንኳን እርሱ መልሶ ባያናግርም፣ ምናልባትም በህልምህ ሊሆን ይችላል፣ በጭንቅላትህ ወዘተ ታዋረዋለህ። ለመኖር በጣም ቀላል ይሆንልሃል። ሰዎች ትልቅ ወንድም ከሌላቸው በቀላሉ በቁጥጥር ውስጥ አይገቡም። እናም ሙሉ ነፃነት ይኖራቸዋል። ይህም ለዋና ዋናዎቹ ገዥ ኃይሎች አደጋ ይሆናል።
Who does not have a big brother and is not easily controlled into doing so and having complete freedom is a danger for the major ruling powers and such.
So what does this say? I don't understand. Big brother may be the big brother may not be the. What does it?
እና ምን ይላል አልገባኝም።
What does it have?
ትልቅ ወንድም ሊኖርም ላይኖርም ይችላል። ይህ ከኢስላምና ከፈጣሪ ጋር ምን ያገናኘዋል? ምን ያገናኘዋል?
Watching you the whole time, he
ምክንያቱም በመሰረቱ አላህ ሁልጊዜም
So you want to say that Allah is like a big brother?
ያይሃል። ስለዚህ እያልክ ያለኸው አላህ ልክ እንደ ትልቅ ወንድም ነው? እንዴታ! አዎ፣ ለጥበቃ ትጠቀመዋለህ። በዚህም አትፈራም። የምለው ገብቶሃል?
See, this is the hypothesis.
Hypothesis. If you have heard, how do I convince
አየህ፣ ይህ መላምት ነው፣ መላምት ነው። አንድ atheist ን እንዴት እንደማሳምነው ካየህ፣ መልሴን ከሰማኸው አንተ agnostics ወይም የፈጣሪን መኖር ማረጋገጥ አይቻልም የሚል እምነት ተከታይ መሆንህን ተናግረሃል። Atheist ነህ? አዎን። ለአንድ atheist የማደርገው የመጀመሪያ ነገር እንኳን ደስ ያለህ ነው ምለው። ምን? እንኳን ደስ ያለህ እለዋለሁ። ለ atheist የሰጠሁትን መልስ ሰምተሃል? አዎን፣ እንኳን ደስ ያለህ ትለዋለህ። እስካሁን ድረስ ግን ከ atheist ኦች ጋር ያደረግከውን ክርክር አላየሁም። በአንዳንድ ጥያቄዎች ላይ የሰጠኸውን መልስ ብቻ ነው ያየሁት። ስለዚህ የ atheist ኡን መልስ አላየህም?
Some questions.
Fine. So you haven't seen the answer of atheist.
No, but I've seen your debate with David William Campbell,
አይ፣ ግን ከዴቪድ ዊሊያም ካምቤል ጋር ያደረግከውን ክርክር አይቻለሁ።
David William Campbell is not an atheist.
and that show.
ዴቪድ ዊሊያም ካምቤል atheist አይደለም። አዎ፣ ልክ እንደ አንተ የትልቅ ወንድም ጽንሰ ሐሳብ atheist ኡ ሲነግረኝ አንተም በዛ ንድፈ ሐሳብ የምታምን ከሆነ የምጠይቀው ለአንድ atheist የማደርገውን ነገር ነው። ለአንድ atheist የማደርገው የመጀመሪያ ነገር እንኳን ደስ ያለህ ነው የምለው። ለምን እንደሆነ ምክንያቱን ታውቃለህ?
You know why?
Yeah, because they think and they don't follow what their parent does and such stuff like that.
አዎ፣ ስለሚያስቡና ወላጆቻቸው የሚያደርጉትን ስለማይከተሉ ወዘተ።
And such stuff like that.
No. I congratulate him because he is not doing blind belief. The other people are doing blind belief.
አይደለም አይደለም። እንኳን ደስ ያለህ የምለው ጭፍን እምነትን ስለማይከተል ነው። ሌሎቹ በጭፍን ነው የሚያምኑት። አባቱ ክርስቲያን ስለሆነ እርሱም ክርስቲያን ይሆናል። አባቱ ሂንዱ ስለሆነ እርሱም ሂንዱ ይሆናል። ብዙዎቹም ሙስሊሞች ሙስሊም የሚሆኑት አባታቸው ሙስሊም ስለሆነ ነው። እርሱ ግን እያሰበ ነው። አምላክ የለም ብሏል። የኢስላማዊውን ሻሃዳ የመጀመሪያውን ክፍል ብሏል። ላኢላሃ ብሏል። እንኳን ደስ ያለህ የምልበት ምክንያቴ የኢስላማዊውን ሻሃዳ የመጀመሪያ ክፍል በማለቱ ነው። የኢስላማዊውን እምነት ላኢላሃ ብሏል። አሁን ማድረግ የሚኖርብኝ ብቸኛ ነገር ኢለላህ ማስባል ነው። ይህንንም አደርገዋለሁ ኢንሻአላህ። ስለዚህ መልሴን ከሰማህ አንድ atheist atheist የሚሆነው በሳይንስ በ logic ስለሚያምን ነው። ስለዚህ እኔም አንድ መሳሪያ ከፊትህ ቢቀርብልህ በዓለም ላይ ያለ ማንም ሰው ከዚህ ቀደም አይቶት የማያውቀው የዚህን መሳሪያ አሰራር ሊነግርህ የሚችለው የመጀመሪያ ሰው ማን ሊሆን ይችላል የሚል ጥያቄ ቢቀርብ መልስህ ምን ይሆናል የሚል ነው።
Of course, he's going to tell you the producer or the maker of this equipment.
Creator, producer, maker. So when we
የመሳሪያው ሰሪ አምራች ነው ሊልህ ይችላል። ፈጣሪው፣ አምራቹ፣ ሰሪው። ቀጥለን ይህ ፍጥረተ ዓለም ወደ መኖር እንዴት መጣ የሚል ጥያቄ ስንጠይቀው ስለ አብይ ፍንዳታው ጽንሰ ሐሳብ ያወራልኛል። ይህ እኛ የምንለው የአብይ ፍንዳታ ጽንሰ ሐሳብ በቁርአን ላይ ከ1400 ዓመታት በፊት ተገልጿል። በሱራ አንቢያ በምዕራፍ 21 በአንቀጽ 30 ላይ እነዚያም የካዱት ሰማያትና ምድር የተጣበቁ የነበሩና የለያየናቸው መሆናችንን አያውቁምን? ይህ አንተ ከ50 ዓመት በፊት ያወቅከውን ነገር በቁርአን ላይ ከ1400 ዓመታት በፊት ተጠቅሷል። ይህን ማን ሊገልጸው ይችላል?
Well, in various civilizations in like 2000 or 5000 BC before Islam came or Christianity itself, there was various civilizations that are good in astronomy and they know more about our solar
በተለያዩ ስልጣኔዎች ውስጥ ከ2000 ወይም ከ5000 ዓመታት በፊት ኢስላም ከመምጣቱ ክርስትና ራሱ ከመምጣቱ በፊት በስነ ከዋክብት ጥናት በጣም ጎበዝ የሆኑ በርካታ ስልጣኔዎች ነበሩ። ስለ ስርዓተ ፀሐያችን ወይም solar system እኛ አሁን ከምናውቀው በበለጠ የሚያውቁ በጣም በርካቶች ነበሩ በሚያሳዝን ሁኔታ።
know more about our solar system than we do now, sadly. And most of-
Brother, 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 your knowledge of science is little, not in depth. I do agree. There are certain things which were known as hypotheses.
ወንድሜ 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 ስለ ሳይንስ ያለህ እውቀት ጥልቅ ሳይሆን ትንሽ ነው። እስማማለሁ። በመላምት ደረጃ የሚታወቁ የተወሰኑ ነገሮች ነበሩ። ለምሳሌ መሬት ክብ መሆኗን እኛ ያወቅነው በ1577 ነበረ። በስድስተኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት መሬት ክብ መሆኗን ፓይታጎረስ ያምን ነበረ። ግን ይኸው ፓይታጎረስ መሬት ክብ ናት ብሎ ያምን የነበረው ሰው መሬት የፍጥረተ ዓለሙ ማዕከል ናት ብሎም ያምን ነበረ። ይህም ስህተት ነው። ቁርአን የጠቀሳቸውን 100% የሚያምን አንድ ስልጣኔ ከነገርከኝ እወራረድሃለሁ። ስለዚህ አንተ የምትለው የሆነ ሰው ነበረ። እሺ፣ ይህ ስልጣኔ ከ100 ነገሮች ውስጥ እነዚህ ሁለት ነገሮች ትክክል ናቸው፣ ከነዚህ 100 ነገሮች ውስጥ እነዚህ አምስት ነገሮች ትክክል ናቸው፣ ከነዚህ 100 ነገሮች ውስጥ እያለ የሚመርጥ ሰው ነበረ። ይህን ማን ማድረግ ይችላል? ከፈጣሪ ውጭ ማንም አይችልም።
የምታውቃቸው 10 ስልጣኔዎች ወይም 100 ስልጣኔዎች ቢኖሩ እንኳ በድሮ ጊዜ የነበረ የምታውቀው አንድም ስልጣኔ እኛ ዛሬ የምናውቀውን 100% ሳይንስ አያውቅም። ስለዚህ logic ህ የታለ? ንድፈ ሐሳብህ የታለ? በኋላ የተረጋገጡ በመላምት ደረጃ የነበሩ የተወሰኑ ነገሮች መኖራቸውን አውቃለሁ። ነገር ግን በቁርአን ላይ የተገለጹትን ነገሮች ሁሉ የሚያውቅ አንድም ስልጣኔ አልነበረም። ስለዚህ መልሱ ወደ መጀመሪያው ጥያቄ ይመለስና ይህንን ሁሉ በቁርአን ውስጥ ማን ሊሰበስበው ይችላል ወደሚል ጥያቄ ይመጣል። ከ1400 ዓመታት በፊት የነበረ ሰው ይህን ማድረግና
Someone 1400 years back, could he do and say, "Okay, out of these 100 things, these three are right. Out of these 100 things, these two are right. Out of this, it's not possible. Mathematically, it's not possible.
እሺ፣ ከነዚህ 100 ነገሮች ውስጥ እነዚህ ሶስት ነገሮች ትክክል ናቸው። ከነዚህ 100 ነገሮች ውስጥ እነዚህ ሁለቱ ትክክል ናቸው። ከነዚህ 100 ነገሮች ውስጥ እያለ መሰብሰብ ይችላል? ሊሆን አይችልም። ከሂሳብ አንጻር እንኳ ብታየው ሊሆን አይችልም።
Well, you never gave the idea of extraterrestrials or so. I mean, knowledge is power.
በሌላ ዓለም ስለሚኖሩ ፍጥረቶች ሐሳብ አልሰጠም። ማለቴ እውቀት ኃይል ነው። ወንድሜ፣ ቀላል ጥያቄ ነው የጠየቅኩ። እዚህ ለመከራከር አይደለም የተሰባሰብነው። አሁን የጠየቅኩ ጥያቄ አንድ ስልጣኔ ንገረኝ የሚል ነው። አንተ ሌላ ነገር ትጠይቃለህ። እዚህ ለመወያየት አይደለም የተገናኘነው። መወያየት ከሆነ የምትፈልገው ወደ ክፍሉ መጥተህ እንወያይ። ጥያቄ ጠይቀኸኛል፣ መልስ እየሰጠሁህ ነው። ስለ ጥንት ስልጣኔዎች ነገርከኝ፣ እኔም ትክክል መሆንህን ነገርኩ። ግን ከ100 ነገሮች ውስጥ 98ቱን ተሳስተዋል አልኩ። ስለዚህ የምጠይቅህ ይህን ማን ሊገልጽ ይችላል? በቁርአን ላይ ስልህ አንተ ሌላ ነገር ታወራለህ። ቀላል ጥያቄ ነው የምጠይቅህ። ሁለት ሲደመር ሁለት ስንት ነው ስልህ አንተ ደግሞ ሶስት ሲባዛ ሶስት ስንት ነው ትለኛለህ። እኔ ስምህን ስጠይቅህ አንተ የት ነው የምትኖረው ትላለህ። ቀላል ጥያቄ ነው የጠየቅኩህ። በቁርአን ላይ የተገለጹትን ሁሉ የሚያውቅ አንድ ስልጣኔ ንገረኝ። የምታውቀው አለ ወይስ የለም? አለ ወይም የለም በለኝ። በእርግጥ ሁሉንም አይደለም፣ 10% እንኳ አያውቁም።
Why? Babylon knows of most of the planets and such.
ለምን? ባቢሎናውያኖች ስለ ብዙዎቹ ፕላኔቶች ያውቁ ነበረ።
Planet is not the only thing mentioned in the Quran. There are thousand things mentioned in the Quran. To say what thousand things are mentioned in the Quran, 10%
ፕላኔቶች በቁርአን ላይ የተገለጹ ብቸኛ ነገር አይደሉም። በቁርአን ላይ የተገለጹ በሺዎች የሚቆጠሩ ነገሮች አሉ። በቁርአን ላይ የተጠቀሱ በሺህ የሚቆጠሩ ነገሮችን 10%ቱን ያውቃሉ ብሎ ማለት 100 ነገሮችን ያውቃሉ ከማለት እኩል ነው። የባቢሎናውያን ስልጣኔ በቁርአን ውስጥ የተጠቀሱ 100 ነገሮችን ያውቃሉ? አይ፣ አያውቁም። አምስት ወይም ስድስት ነገሮችን ቢያውቁ ነው። ከ percent አንጻር ካየኸው በጣም ትንሽ ነው። የቁርአን ደራሲ ማን ሊሆን ይችላል? ከፈጣሪ ውጭ ምን ትክክል ምን ስህተት እንደሆነ ለማወቅ ማን አለ? ዛሬ ሳይንስ መሰረት አለው። በባቢሎናውያኖች የተጠቀሱ መላምቶች ከበርካታ ምዕተ ዓመታት በፊት ዛሬ ተረጋግጠዋል። እነዚህ ድሮ መላምት ነበሩ። ከእነሱ ውስጥ ብዙዎቹ ውድቅ ተደርገዋል። አንዳንዶቹ ተቀባይነት አግኝተዋል። ስለዚህ ሁሉንም ሰብስቦ 100% ትክክል የሆኑትን መሰደር ከፈጣሪ ውጭ ማንም ሊያደርገው የሚችል አይደለም። ለጥያቄ መልስ እንደሰጠው ተስፋ አደርጋለሁ።